ሰላም ተመልካቾቻችን፣ ዛሬ ይዘንላችሁ የመጣነው ርዕስ በርቀት ፍቅር ውስጥ ላሉ ፍቅረኛሞች እንዴት ፍቅራቸው ሳይቀዘቅዝ ማስቀጠል እንደሚችሉ የሚያሳዩ 12 ዘዴዎችን ነው። ብዙ ሰዎች ተራርቆ ፍቅር ወይም ትዳር አይሰራም ብሎ ይደመድማሉ። እንዲሁም በርቀት የፍቅር ወይም የትዳር ግንኙነት ውስጥ ያሉ ሰዎችን ተስፋ የሚሰጥና የሚያበረታታ ምክር ከመለገስ ይልቅ ተስፋ አስቆራጭና ከመጎዳዳት በፊት አስቀድሞ አብሮ መኖር የሚቻልበትን መንገድ እንዲዘይዱ አሊያም ካልተቻለ ላለመጠቃቀም መጎዳዳት ስለሌለባቸው አማራጭ የሚሉትን እንዲወስዱ ይገፋፋሉ። ፈተናው ቢበዛም ርቀት ፍቅርን አያቀጭጨውም፣ እመኑኝ፣ ቢከብድም ይቻላል ይላሉ የስነ ልቦና ባለሙያዎች። ከዚህ በታች የተጠቀሱትን የሚከተሉ ጥቂት ምክሮችን በርቀት ውስጥም ቢሆን የፍቅር ግንኙነታችሁ ላይ ሕይወት መዝራት እንድትችሉ ይረዳችኋልና ተግባራዊ አድርጓቸው። አንደኛ፣ የተንዛዛ ተግባቦትን መቀነስ። ጥንዶች በተቻለ መጠን ዘውትር በተገኘው የቴክኖሎጂ ግብዓት ተጠቅመው ማውራት አለባቸው። ነገር ግን እየዋለ እያደረ መሰለቻቸትን እንዳያመጣ በአንዴ ለረዥም ሰዓት ከማውራት ይልቅ በትንሽ በትንሹ በናፍቆት በመገናኘት ማውራት አለባቸው። ሁለተኛ፣ ርቀትን እንደ ጥሩ ዕድል መመልከት። አብሮ መኖር ከፈለጋችሁ መጀመሪያ ተራርቆ መኖርን ተለማመዱ እንደሚባለው በርቀት ውስጥ ያሉ መልካም ዕድሎችን መመልከት ርቀት ፍቅራችሁን፣ ግንኙነታችሁን የሚያቀጭጭ ሳይሆን የሚያጠነክር እንደሚሆን መገንዘብና ማመን ያስፈልጋችኋል። ሶስተኛ፣ ያልተጠበቁ ነገሮች እንዳይከሰቱ መርሆችን ማስቀመጥ። ሁለቱ ጥንዶች ተራርቆ በሚኖሩበት ወቅት ሊያጋጥማቸው የሚችሉ ፈተናዎችን ቀድሞ በግልጽ መነጋገር፣ አንዱ ለአንዱ ምን ያህል ታማኝና ቃሉን እንደሚጠብቅ መረዳት ኋላ ያልጠበቁት ነገር እንዳይከሰት ይረዳቸዋል። አራተኛ፣ ዘውትር የፍቅር ቃላትን መለዋወጥ። በርቀት ግንኙነት ውስጥ ትልቁ ተግዳሮት ናፍቆትን መወጣት አለመቻል ነው። ስለዚህ ይህን ችግር ለመቀነስ ዘውትር ስላሳለፋችሁትና ወደፊት ስለምታሳልፉት የፍቅር ጊዜ ማውራት እንዲሁም እወድሃለሁ፣ እወድሻለሁ መባባልን ማዘውተር። አምስተኛ፣ አሳቻ ሁኔታዎችን ማስወገድ። ጥንዶች በሚኖራቸው ማህበራዊ ሕይወት ወደ ሌላ የፍቅር ግንኙነት ሊገፋፋቸው የሚችሉ ሁኔታዎችን ሁሉ በተቻለ መጠን ማስወገድ አለባቸው። ግብዣና የተለያዩ ድግሶች ሲኖራቸው ስላላቸው መርሃ ግብር ወይም ፕሮግራም ላጋራቸው አስቀድሞ ማሳወቅ፣ በግብዣና በመዝናኛ ቦታዎች መጠጥ መጠቀም ካለባቸው ወይም ግድ ከሆነባቸው በመጠኑ ተጠቅሞ በጊዜ ወደ ቤታቸው መሄድ ተመራጭ ይሆናል። ስድስተኛ፣ ተመሳሳይ ድርጊቶችን ማከናወን። የአብሮነት ስሜትን ለመጨመር ይረዳ ዘንድ ተመሳሳይ ድርጊቶችን ማከናወን፣ ለምሳሌ ተመሳሳይ ፊልም ማየትና ሙዚቃ ማዳመጥ እንዲሁም መጻሕፍትን ማንበብ፣ የቪዲዮ መልእክቶችን መለዋወጥና እየተያዩ ማውራት ወይም ስካይፒና የመሳሰሉትን መጠቀም አስፈላጊ ነው። ሰባተኛ፣ እርስ በእርስ መጎበኛኘት። አቅም በፈቀደና በተቻለ መጠን መገናኘት። ከሀገር ውጪ ቢሆንም ቢያንስ ከሁለት አንዱ የፍቅር ጓደኛ ጋር በመምጣት ጥቂት ጊዜዎችን አብሮ ማሳለፍ ለፍቅር ግንኙነት መጠንከር በጣም አስፈላጊ ነው። ስምንተኛ፣ ግብ ማስቀመጥ። ለምን ያህል ጊዜ ተራርቃችሁ እንደምትኖሩና መቼ የአንድነት ኑሮ እንደምትጀምሩ በአእምሮ እቅድና ግብ ማስቀመጥ። የማይታወቅና ጭፍን ያለ ነገር ከሆነ መጠባበቅ አዳጋች ሊሆን ይችላል። ወይም ከሁለት አንዳችሁ በአንድ ጊዜ ሁለት የፍቅር ግንኙነት እንድትመሰርቱ ሁኔታዎች ሊገፋፏችሁ ይችላሉ። ዘጠነኛ፣ ግልጸኝነትን መላበስ። በግንኙነታችሁ መካከል ሊከሰት ይችላል ብላችሁ የምታስቡት የሚያስፈራችሁ ነገር ወይም የሚያጠራጥራችሁ ሁኔታ ሲያጋጥማችሁ ሁሉንም ነገር በግልጽ መነጋገር። ይህና ያ ጉዳይ ያሳስበኛል፣ እንዲህ ብታደርግ ወይም እንዲህ ብታደርጊ ምን ይመስልሃል፣ ምን ይመስልሻል መባባልን መልመድ ያስፈልጋል። አስረኛ፣ ስለ ቤተሰቦቻችሁ ሁኔታ መረጃ መለዋወጥ። በሁለታችሁ መካከል ያለውን ፍቅር ከፍ ለማድረግና የቤተሰብነት ስሜትን ለመፍጠር ወይም ቅርርቦሽነትን ለማጽናት የቤተሰቦቻችሁን ሁኔታ፣ የጤና መረጃዎች እና የተመሳሰሉ ሁኔታዎችን መለዋወጥ አስፈላጊ ነው። 11ኛ፣ አዎንታዊ አመለካከት መያዝ። ሊሰርቅ ወይም ሊወሰልት ይችላል ወይም ትችላለሽ ብሎ በሐሳብ ከመናወዝ አዎንታዊ ነገሮችን በማሰብ ነገሮችን ቀለል አድርጎ ማየት ያስፈልጋል። መታመን ለራስ ስለሆነ ለራስ ታማኝ ሆኖ መገኘትም ትልቁ ነገር ነው። ገና ለገና የፍቅር ጓደኛዬ እንዲህ ሊያደርግ ወይም ልታደርግ ትችላለሽ ብሎ አለመጨናነቅም በጣም አስፈላጊ ነው። 12ኛ፣ መልእክቶችን መለዋወጥ። በርቀት ፍቅር ላይ ስትሆኑ ፍቅራችሁን በደንብ ጠንካራ እንዲሆን ከሚያደርጉ ነገሮች አንዱ የፍቅር ደብዳቤዎች፣ የስጦታ ካርዶችንና የመሳሰሉትን በየጊዜው ፍቅርን ለመግለጽ መለዋወጥ መልካም ነገር ነው። ፍቅርንም ጠንካራ ያደርገዋል።
ሴቶች ከወንዶች ማግኘት የሚፈልጓቸው 6 አስገራሚ ነገሮችን ነው። ሴቶች በየዕለቱ በሕይወታቸው ውስጥ ከወንዶች ጋር ያላቸው ግንኙነት በተለያየ መልኩ ይገለጻል። ከዚህም አልፎ ከወንዶች ጋር ያላቸው ግንኙነት መልካም እንዲሆን የእነሱንም ፍላጎት የሚረዳና የሚያረካላቸው እንዲሆንላቸው ይፈልጋሉ። እስከ ትዳር የሚዘልቁም ከሆነ ከትዳርም በፊት ከትዳርም ውጪ ቢሆን የራሳቸውን ስብዕና ጥሩ በሆነ መልኩ እየገነቡ የሚያሳያቸው ባህሪያትንና ፍላጎታቸውን ወንዶች እንዲረዱላቸው የሁልጊዜ ምኞታቸው ነው። በተለይም ሴቶች የውስጣቸውን ፍላጎት የሚረዳላቸው ብቻ ሳይሆን ተቀራርቦ አብሯቸው ካለና ፍላጎታቸውን ከተረዳላቸው ወንድ ጋር ረጅም ጊዜ መቆየትንና ደስ የሚል ሕይወትን መምራት ይመኛሉ። ከዚህም በላይ የእነሱን ፍላጎት በጠበቀ መልኩ የሚንከባከባቸውንና የሚጠነቀቅላቸውን ወንድ አጥብቀው ይወዳሉ። ደስ ብሏቸው ከወደዱትና ጥሩ ከሆነላቸው ወንድ ጋር መልካም ሕይወት ከጀመሩ በኋላ ፈጽሞ መራቅን አይመርጡም። አብሯቸው ጥሩ ግንኙነት ጀምሮ ወንዱ ሲርቃቸው ውስጣቸው በጣም ይጎዳል። ጥሩ ነው ብሎ የሚያስቡትን መልካም ግንኙነት እየጠሉት ይመጣሉ። ከወንዶች ጋር እንደገና ጥሩ ግንኙነት ለመመስረት ይቸገራሉ። ይህም ጥርጣሬ ውስጥ እንዲገቡ ያደርጋቸዋል። የዚህ ጥናት አካል ከሆኑት መካከል ታዋቂዋ የጎልፍ ተጫዋች ሃና ራውሰን ስትናገር በጣም የሚስብና ቆንጆ ነው ብዬ ካሰብኩት ወንድ ጋር ጥሩ የፍቅር ግንኙነት ጀምሬ ነበር። የሚያሳዝነው ከኔ ጋር እየቆየ ሲመጣ እኔን የሚንከባከበኝ በመጥፎ ሁኔታ እየሆነ በመምጣቱ ልንለያይ ችለናል ብላለች። ንግግሯን ስትቀጥልም በመለያየታችን ውስጤ ቢጎዳም ለሚቀጥለው ሕይወቴ ብዙ ነገር እንድማርበትና ፍላጎቴን የሚጠብቅልኝን የተሻለ ወንድ ለማግኘት ረድቶኛል ስትል ነበር አስተያየቷን የገለጸችው። በአጠቃላይ የሴቶችን ፍላጎት በመረዳትና ይህ ፍላጎታቸው የበለጠ ፈንድቶ እንዲወጣ የማድረግ ሥራ የወንዶች ይሆናል እንደ ጥናቱ ገለጻ። ጥናቱ ወደ መጨረሻ መደምደሚያ ሐሳብ ላይ ሲመጣም የሴቶች ፍላጎትን በመረዳት ወንዶች እንዴት ለበለጠ ጥሩ ግንኙነት እነሱ ማነሳሳት እንደሚችሉና የራሳቸው ሊያደርጓቸው እንደሚችሉ ጠቁሟል። እነዚህ በቀጣይ በዝርዝር የምናያቸው የሴቶች ፍላጎት የበለጠ እንዲፈነዳና የራሳቸው እንዲሆኑ ከወንዶች የሚጠበቁና ሴቶቹን ወደ ራሳቸው ለማምጣትና ለመምራት የሚያስችሉ ጥልቅ የሆኑ ተግባራት ናቸው። አንደኛ፣ ፍላጎቷን እስክታገኘው ደጋግመህ ጠይቅ። ብዙውን ጊዜ ሴቶችንም ሆነ ወንዶችን ከአንድ ጊዜ በላይ ወደሆነ የፍቅር ግንኙነት ውስጥ እንዲገቡ የሚያደርጋቸው ቶሎ የውስጣቸውን ፍላጎት ለማግኘት ስለሚቸገሩ ነው። በተለይም የሴቶች የውስጥ ፍላጎት ፈንድቶ እንዲወጣ ለማድረግ አስቸጋሪ ስለሆነ ይህንን ለማድረግ ወንዶች በተለያየ አቅጣጫ ሴቶችን ደጋግሞ መጠየቅ ይገባቸዋል። በጥያቄዎች ውስጥ መላመድህን እሷ እየወደደችው ስትመጣ ፍላጎቷን አውጥታ ትገልጽልሃለች። ሴቶች በብዙ ነገር ግንኙነት ውስጥ ስለሚፈሩና ስለሚጠነቀቁ ይህንን ተረዳው። ነካክቶ መተው ላንተም ለእሷም ጥሩ አይደለም። ስለዚህ ጥንቃቄ ባለ መልኩ ሳታሰለቻት ደጋግመህ ለመጠየቅ ሞክር። ሁለተኛ፣ ሴቶችን ወደ ተሻለ ደረጃ ለማምጣት ሞክር። ብዙ ሴቶች መልካምና ቀና የሚያስብላቸውን ወንድ ይፈልጋሉ። ነገር ግን እጅግ ሲበዛ gentle ወይም አጉል ጉረኛ ሆኖ የሚንጠባረር ወንድ አይመቻቸውም። ከዚህ ይልቅ ሴቶች የውስጣቸውን ስሜት እየተረዳላቸው በጣም የሚያነቃቃቸውን እንዲሁም የሚፈልጉትን ቶሎ ተረድቶ እርካታን የሚሰጣቸውን ወንድ ይፈልጋሉ። ለዚህም ወንዱ የተሻለ የህይወት ደረጃ ላይ ሆኖ እነሱን የበለጠ ወደ ትክክለኛ አቅጣጫ የሚቆሰቁሳቸውና ትልቅ የንቃት ኃይል ወደ ውስጣቸው የሚጨምርላቸው እንዲሆን የሁል ጊዜ ምርጫቸው ነው። ስለዚህ የተሻለ ሆኖ የተገኘና የእነሱን ፍላጎት አፈንድቶ ለማውጣትና የተሻለ ቦታ ላይ ለማምጣት ሞክር። ሶስተኛ፣ ግንኙነትህን አጠንክረው። ወደ ፍቅር የሚሄደው ግንኙነት ያማረ እንዲሆን አስቀድመህ የእሷን ፍላጎት አፈንድተህ ለማውጣት ደጋግመህ መገናኘትን እንደ ጥሩ ዘዴ ተጠቀምበት። በዚህ ሂደት ውስጥ እሷ ለአንተ በሕይወት በጣም እንደምታስፈልግ እየነገርካት እንደሆነ እሷም ፍላጎቷን እንድታወጣና በጥሩ መንገድ እየገፋፋሃትና እያሳወካት እንደሆነ ትረዳለች። አራተኛ፣ ከሴቶች ጋር ማንኛውንም ነገር ለማድረግ ባቀድከው መንገድ ተጓዝ። ለሴቶች አንድ ነገር ልታደርግላቸው ስታስብ ፕሮግራምህን አትሰርዝባቸው። ሴቶች በተለይም ወደ ጥሩ ግንኙነት እየመጡ ከሄዱ በኋላ የቀጠሮ ሰዓትንም ሆነ ሌሎች ነገሮችን ካሳወቅካቸው በኋላ የምትሰርዝ ከሆነ ፍጹም ምቾት አይሰጣቸውም፣ ሊበሳጩም ይችላሉ። አንተም ፍላጎቷን ለማግኘት የነበረክ ሂደት ላይ ውሃ እንደ መከለስ ስለሚቆጠር ጥንቃቄ አድርግ። ፍላጎቷን እየመራ ለመሄድ ፕሮግራሞች ወጥና የማይለወጡ ይሁኑ። አምስተኛ፣ በእሷ ላይ ጥሩ አቋም ወይም አስተያየት ይኑር። አንተ እንደ ወንድነት ሌላ እሷ የምትጠረጥረውን ነገር ባታደርገውም እንኳን ንገራት። ታማኝ መሆን ለእሷ ፍላጎት ጎልቶ መታየትና መሳካት ልቧንም ለማሸነፍ ከፍተኛ አስተዋጽኦ ያደርግልሃል። ነገር ግን ጥሩነትህን ጥንቃቄ በተሞላበት መልኩ እየገለጽክ በእሷ ላይ ጥሩ የሆነ አቋም እንዳለ ፍቅር በተሞላበት መልኩ ደጋግመህ ንገራት። ስድስተኛ፣ ጥንቃቄ በተሞላበት መልኩ አስፈላጊ ንክኪዎችን ተጠቀም። ልክ እንደምታወሩና እንደምትተያዩ ሁሉ ጥሩ የሆነ የእጅ መነካካትና መጨባበጥ ብሎም ለፍቅር ያሰብካትን ልጅ በእጅ ትከሻዋን እቅፍ እያደረግ ጥሩ ጊዜ ማሳለፍን እንደ ትልቅ የፍላጎትና የፍቅር መግለጫ መንገድ ተጠቀምበት። ከዚህም በላይ ጥንቃቄ የተሞላባቸው አስፈላጊ አካላዊ ንክኪዎች ሴቶችን በፍቅር የማሞቅና የመማረክ ከፍተኛ ኃይል አላቸው። ስለዚህ ይህን መንገድ ለፍቅር ሕይወት ተጠቀምበት። በአጠቃላይ እነዚህን መሰረታዊ የጥናቱ የመጨረሻ ሐሳቦችን በመጠቀም ወንዶች የሴቶችን ፍላጎት በቀላሉ በመረዳትና ፈንድቶ እንዲወጣ በማድረግ ወደ ራሳቸው በማምጣት የሚፈልጓትንም በቀላሉ የራሳቸው በማድረግ ጥሩ ግንኙነት እንዲመሰርቱ ያደርጋቸዋል። አንተም ወንዱ ፍላጎቷን ጠብቅ። ከዛም የበለጠ ራሷ አፈንድታው ትነግርሃለች። ያኔም ያንተ ትሆናለች፣ አንተም የእሷ ትሆናለህ ማለት ነው።
ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።